እረዳለሁ ብዬ እንደዚህ ግትር ብዬ፣ አንቺ ግን የኔና ያሬድን ፎቶ ለእሱ አባትም ሆነ ለእኔ እናት የምትሰጪው ከሆነ ያበቃልሻል።
እሺ እባክሽ ምን ልታመጪ?
የት እንደምትኖሪ የት እንደምትገኝ በደንብ ስለማቅ ሙሉ አድራሻሽን ለደመረ ሰጠዋለሁ። ገባሽ?
ምን አታደርጊውም?
አደርገዋለሁ።
ቤዛ አታደርጊውም።
አደርገዋለሁ አልኩሽ፣ አደርገዋለሁ።
ቆይ አንቺ ልጅ ለምን አትተይኝም?
መቼም ቢሆን አልተውሽም።
እሺ ምን እንዳደርግ ነው የምትፈልጊ?
ደመረ የሚባለውን የሴጣን ቁራጭ ለህግ እንዳቀርበው እርጅኝ።
ቆይ እኔ እሱን ማድረግ ጠልቼ ነው የሚመስልሽ?
ፈርተሽ እንደሆነ እኮ ይገባኛል።
እና ከገባሽ ለምንድን ነው እንደዚህ ድርቅ የምትይው?
ይሄ ሰው ዋጋውን ካላገኘ እመኚኝ መቼም ቢሆን እንቅልፍ አይኖረኝም።
እሺ ግን ቢጎዳሽስ?
ለእኔ አታስቢ። ይልቅ አንቺ እንደምንም ብለሽ ራስሽን ለመከላከል ሞክሪ።
ቤዛ እያልሽ ያለሽው ነገር እኮ በጣም ነው የሚያስፈራው።
እንደሚያስፈራ አውቃለሁ፣ ግን ደግሞ የግዴታ መጋፈጥ አለብሽ።
ወይኔ እድሌ።
አይዞሽ የኔ ቆንጆ፣ ሁሉም ነገር ያልፋል። እሺ።
ወይ ቤዛ ጭራሽ በማስፈራራት ገባችባት እኮ። አልሰማሽም አላዳምጥሽም ስትላት ጸጋ ቤዛ በማስፈራራት ለደመረ አድራሻሽን እሰጥብሻለሁ የኔንና የያሬድን ፎቶ ከሰጠሽ በማለት አስፈራርታታለች። ወደ ቀጣይ ቪዲዮ ከማወስዳችሁ በፊት ሰላምታ ላቅርብላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የበጎ ቤተሰቦችና የአፍላ ፍቅር ወዳጆች እንዲሁም ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ፣ እጅግ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት አፍላ ፍቅር ክፍል 153ን ሲሆን እንደምትከታተሉኝ ተስፋ አድርጋለሁ። ለቤቴ አዲስ ካላችሁ subscribe እና like ማድረጋችሁን አትርሱ። Subscribe እና like ላረጋችሁ እና ላበረታታችሁ ከዚህ በፊት እጅግ በጣም ከልቤ እያመሰገንኩኝ ወደ ቪዲዮ ወስዳችኋለሁ። ቤዛ እንደ ቀልድ የጀመረችው የጸጋ ጋር የተጫወተችው ጨዋታ ብዙ ዋጋ እንደሚያስከፍላት ታውቃለች። እሷ ግን ምንም አይነት ዋጋ ለመክፈል ዝግጁ ናት። ዝግጁ ባትሆን ራሱ ዝግጁ እንደምትሆን ለራሷ ቃል ገብታለች። እንዲሁም ብሎም ቀጥታ ወደ ጸጋ ትሄድና በሳቅና በደስታ በጨዋታ መልኩ ትጠይቃታለች። ጸጋም ባክሽ አንቺ ልጅ ተይኝ፣ ለምንድን ነው ግን የማትፋችኝ ብላ ምርር ብላ ታመናጭቃታለች። እሷም እንደማትወጂኝና እንደማትፈልጊኝ ብሎም እንደማታዋሪኝ አውቃለሁ። ነገር ግን አንቺ ትተሽኝ እኔ ያልተውኩሽ፣ አንቺ ስትጠይኝ እኔ ያልጠላሁሽ፣ አንቺ ስርቂኝ እኔ የቀረብኩሽ ፍቅርሽን ብዬ ሳይሆን የደረሰብሽን ችግርና ጥቃት ለማቆም ነው ስትል ትነግራታለች። እንደማልወድሽና እንደማልፈልግሽ እንዲሁም ማዋራት እንደማልወድ አንቺን ካወቅሽ በቂሽ ነው ስትል ጸጋ ለቤዛ ትነግራታለች። ስሚኝማ አሁን ለምንድን ነው ፎቶችንን ለእናቴ ያልሰጠሻት ስትላት፣ አሁን እኮ ለእናትሽ ብቻ አይደለም አታስቢ፣ አሁን እኮ ለያሬድ አባትም ጭምር ነው የምሰጥባችሁ ስትል በመራር አነጋገር ትናገራለች። እሷም ፈገግ ትልና ቤዛ ስጭው ችግር የለም እኔ እየጠላሽኝ እየራቅሽኝ ያልተውኩሽ ፍቅርሽን ብዬ ሳይሆን እንደነገርኩሽ እየደረሰብሽን ነገር ለማስቆም ነው። አሁን አንድ ነገር ላስጠንቅቅሽ ትትል ትነግራታለች። ስሚኝማ ፎቶችንን ለእኔም እናት ይሁን ለያሬድም አባት የምትሰጪ ከሆነ በሕይወትሽ ብዙ ዋጋ ያስከፍልሻል። ይልቅ አርፈሽ ብትቀመጭና እኔ ያልኩሽን ብትሰሚ ነው ስትል አስፈራርታታለች። እኮ እሱም ምንድን ነው? ምን አይነት ህይወት ነውስ የሚያስከፍለኝ? መስዋዕቱስ የሚከፈለው ምንድን ነው? ለማን ነው ስትል ጸጋ ደንግጣ መልሳላታለች። እሷም ስሚኝ ፎቶችንን ለያሬድ አባትም ይሁን ለእኔ እናት ብትሰጪ አድራሻሽን እንዳለ በሙሉ ለደመረ ሰጥቼ እንደጀመረ ነው የሚጨርስሽ ስትል አስፈራርታታለች። ይህም ነገር በጣም ያስደነግጣት ስለነበር ጸጋን በለቅሶ አንቺ ልጅ ቆይ ምን አደረግኩሽ? ምን ሰራሁሽ? እኔ የበደልኩሽ ነገር አውቃለሁ ብዙ ነው፣ ግን እባክሽን በዚህ ዙሪያ ልትበቀኝ አትሞክሪ ብትላትም አልሰማሽም፣ እኔ የምሰማሽ አንቺ እኔ የምልሽን ስትሰሚ ነው። እሱ ምንድን ነው ስትል ጸጋ ቤዛ እሱ ምን መሰለሽ ይህን ሰውዬ አሳልፈን ለህግ ስንሰጥ፣ እኔ ለህግ ስሰጥ አንቺ ስትተባበሪኝና ስታግዥኝ ነው ስትል ነግራታለች። No፣ እንደዛ አይሆንም፣ እንደዚህ ሊሆን አይችልም። ምክንያቱም አንቺ የሰውየውን ክፋት ስለማታቂ ነው። አንቺ እኮ አድርጊ እያልሽኝና እየጠየቅሽ ያለሽኝ በጣም ከባድ ነገር ነው ቤዚ ብትላትም አውቃለሁ ያስፈራል፣ አውቃለሁ ከባድ ነው፣ ግን ከባዱን ነገር ካልተጋፈጥ ነው እቀላሉ አንደርስም። ስለዚህ ከከባዱ ተጋፍጠን ወደ እፎይ ወደምንልበት ኑሮ መግባት እንችላለን። ያልፋል፣ አይዞሽ እያለች ታጽናናታለች። ጸጋም ይህ ነገር በጣም ያስለቅሳት ስለነበር አለቀሰች። በአይዞሽ ቃል አባብላትና አርሳስታት አልፋታለች። ቀጣዩ ምን እንደሚሆን የምናየው ይሆናል። እንዲሁም መንገድ ለመንገድ እብድ መስል እያነጋገረው የሄርሜላና የኪሩ ግንኙነት የሚሄደው ቦቸራ እልፍ ሲል ሄርሜላን ያገኛታል። አንቺ ልጅ ከትናንትናው ልጅ ትርቂያለሽ ወይስ አትርቂም ይላታል፣ ሰላምታ ከማቅረቡ በፊት፣ ምክንያቱም ራሱን አሞት ስለነበረ ማለት ነው። ራሱን ያመመው ደግሞ ስለ ግንኙነታቸው መገናኘታቸው ነው ራሱን ያሳመመው። እሷም እንዳልገባት ትመስልና ስለማን ነው ወቼ የምታወራው፣ እኔን ነው ወይስ የምታናገረው ስትል እና ከእኔና ከአንቺ ውጭ እዚህ ሌላ ሰው አለ፣ አንቺን ቢሆን ነው እንጂ ይላታል። አሁን ራቂ የምትለኝ ከማን ሰው ነው ከማንኛው ነው ስትለው እሱም ከዛ ከኪሩቶ ማለቴ ስሙን ቄስ ይጥራውና ከዛ ከትናንትናው ልጅ ይላታል። እሷም ስማ፣ ከዚህ በኋላ በኪሩ አይደለም በመጥፎ ስሙ ልታነሳው ይቅርና በሰላምና በፍቅር ራሱ ልታነሳው አልፈቅድልህም ስትል አሹፋበታለች። እሱም አንቺ አሁን ለታ በመጣ ነው እኔን አሁን ለታ ባገኘሽው ሰው ነው እኔን የምትቀይሪኝ? ለእኔ ይህን ያክል ስሜት የለሽም እሳ አሁን ለታ ባገኘሽውን ሰው ትከራከሪለታለሽ፣ ትቆጭኛለሽ ለእኔ እኔን እኮ እኔን ወይኔ ቦቸራ ሰው አለማወቅ እያለ ቢናደድም እሷ እንደዚህ ስትናደድና ስትንገበገብ ስትቃጠል ማየት ደስታዬ ነው ብላ ብድግ ብላ ታጠገቡ ትሄዳለች። ብሎም ደግሞ ከኋላ ሄቨን ትመጣና እንዴ ቦቼ ሰላም ነው ብትለው ምንም አይመልስም። ምን ሆነህ ነው ብትለው ምንም አይመልስም። ልፋለችና ከሄርሜላ ጋር ምን ተባብላችሁ ነው፣ ምን ተዋሁናችሁ ነው ስትላት ስትለው እሱም የተፈጠረውን ነገር ይነግራታል። የተፈጠረውን ነገር በነገራት ሰዓት እንዴ ታዲያ ይህን ያክል ምን አስቆጣህ፣ ምን አናደድህ ትለዋለች። እሱም አይ አለ አይደለ እንደው ሴት ልጅ ስለሆነች ነይ ሲላት በዛ ላይ የተዋወቁት በአንድ ቀን ነው። በቃ እትት አላት አሰማመጣት በአንድ ጊዜ በአንድ ቀን ወይ አላት። እሷም በግ ይመስል ተስባ አድርግም አለች። ይህ ነገር ስላበሳጨኝ ነው፣ መቼስ ሴትም ልጅ እህትም ስላለኝ ለዛ ነው ስለሚያመኝ ነው ብሎ እንደሚወዳት ወይም እንደሚያፈቅራት ሳይገልጽላት በዚህ ነገር ሸንከል አድርጎ ትቷታል። ሄቨን ነገሩ ስለሚገባት ፈገግ ብላ እሺ በቃ ይሁን፣ ግን እኔ አሁን እየደበረኝ ነው፣ ምክንያቱም እንደ ድሮ እያሳከኝ አይደለም፣ እንደ ድሮ እያጫወከኝ ስላልሆነ እየደበረኝ ነው ስላት፣ እኔ ወንድምሽ እያለሁ አይደብርሽም፣ አይከፋሽም፣ አለሁልሽ፣ ከጎንሽ ነኝ፣ አስቅሻለሁ፣ እንደ ድሮ እንጫወታለን ሲል አበስሯታል። እሷም እስኪ የምናየው ይሆናል ግን እንደዛ አልመሰለኝም ስተኸኛል ብለዋለች። እሱም ገንዬ ያው ብዙ ወሬ ስለሚበዛ ነው እንጫወታለን ብሏታል። እስኪ በቀጣይ ቪዲዮ የምናየው ይሆናል።